ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
ውድ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህንን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘሁላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀናት የጾምና የጸሎት ፕሮግራማችን መጣችሁ ምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬው በቀን 12 የምናቀርበው ተስፋም ስላለህ የሚል ንዑስ ርዕስ ይሆናል። ተስፋም ስላለህ መሪ ጥቅሳችን የተወሰደው ከኢዮብ 11:18 ነው። በጌታ ስም አነበዋለሁ። ተስፋህም ስላለህ ተዘለህ ትቀመጣለህ፣ በዙሪያህ ትመለከታለህ፣ በደህንነትም ታርፋለህ። ሃሌሉያ። የሰው ልጅ ዛሬን የሚኖረው ነገን ተስፋ በማድረግ ነው። የሚታየውን ዛሬውን የሚሰዋው የማይታየውን ነገውን ለማሳመር ሲል ነው። የሚሮጠውና የሚደክመው ነገ ላይ የተሻለ ነገር ይኖረኛል ብሎ በማሰብ ነው። ተስፋ የሌለው ሕይወት በከንቱነት የተሞላ ነው። ተስፋም ስላለህ ተዘለህ ትቀመጣለህ፣ በዙሪያህ ትመለከታለህ፣ በደህንነትም ታርፋለህ ይላል ኢዮብ 11:18። ይህን በማለት ሶፋር እግዚአብሔር ያለው ሕዝብ ምን ያህል እድለኛ ሕዝብ እንደሆነ ይናገራል። እንዲሁ ያለ ተስፋ የተተውን ሳይሆን ተስፋ ያለን እንቁዎች ነን። ጠላት ነገን የሚያስናፍቅ አንዳች ተስፋ እንደሌለን ለማሳመን ሹክ ይለናል። ዘመናችንንም በጨለማ ውስጥ እንድንጨርስ ተግቶ ይሰራል። ተስፋ ማጣት ሲሰማን ታዲያ ከመቆዘም ይልቅ ይህንን እውነት እናስተውል። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ ይላል መዝሙር 25:3። ተስፋችን በቁስና በሰዎች ላይ የተመሰረተ ሳይሆን በሕያው እግዚአብሔር ላይ የቆመ ነው። መዝሙር 62:7 ምን ይላል? መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬም እግዚአብሔር ነው ይላል። ስለዚህ ወዳጄ እግዚአብሔርን ተስፋ አድርግ። ስለዚህ እህቴ እግዚአብሔርን ተስፋ አድርጊ፣ በርቺ፣ በርታ፣ ልብሽም ይጽና፣ እግዚአብሔርን ተስፋ አድርጊ። መዝሙር 27:14። በኢዮብ 11:19 ላይ ደግሞ እንዲህ ይላል፣ ትተኛለህ የሚያስፈራህም የለም፣ ብዙ ሰዎችም ልመና ያቀርቡልሃል ይላል። ኃጢአት ካመጣው ነገር አንዱ ፍርሃት ነው። ፍጹም በነበረው ምድር ላይ ፍርሃት ስፍራ አልነበረውም። አዳምና ሔዋን እርስ በርስና ከአምላካቸው ጋር የነበራቸው ግንኙነት ፍርሃት የማያውቀው ነበረ። ታዲያ ነገሮች እንዲህ ቢቀጥሉ መልካም ነበር። ነገር ግን በኃጢአት ከወደቁ በኋላ ፍርሃት ወረሳቸው። በዚህም ምክንያት ከፈጣሪያቸው በመሸሽ ተሸሸጉ። ዘፍጥረት 3:18 እነርሱ ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ዘፍጥረት 3:8። ብዙዎች ዛሬ ላይ ተኝተው ነገ ላይ ስለ መንቃታቸው እርግጠኞች አይደሉም። በዙሪያቸው ያለው ሁከትና ዋይታ ፍርሃት ውስጥ ከቷቸዋል። እጅግ የሚወዱትም ሰው በተኛበት ሲያሸልብ ተመልክተዋል። በየቀኑ የሚሰሙት ወሬ ጆሮን ጭው የሚያደርግ ሆኖባቸዋል። የሚያዩት ነገር እረፍትን ነስቷቸዋል። ዋልታና ማገር ሆኖ የሚጠብቃቸው በማጣታቸው ዝለዋል። በዚህ ምክንያት ልባቸው በፍርሃት ይርዳል፣ ደህንነትም ከቶ አይሰማቸውም።
እንደዚህ አይነት ስሜት እየተሰማን ያለንበት ሁኔታ ላይ እንሆን ይሆን? አይዞን፣ ከፍርሃት ቀንበር አላቆ ደህንነትን የሚሰጥ ኃይል ኃያል አምላክ አለ። በእርሱ ዘንድ ፍርሃት ስፍራውን ያጣል። በክንዶቹ እቅፍ ውስጥ ይጠብቀናል። ወገኖቼ፣ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። መዝሙር 91:4 የተባለው እኮ ለእኔና ለእናንተ ነው። የእግዚአብሔር መገኘት በሕይወታችን ሲገለጥ ደህንነት ይሰፍናል። ትተኛለህ፣ የሚያስፈራ የለም። ብዙዎች ሰዎችም ልመና ያቀርቡልሃል ተብሎ እንደተጻፈ እረፍትን ፍለጋ ወደዚህ ፈቃር አምላክ እኔና እናንተ እንቅረብ፣ እሱም ጥበቃውን ያድለናል። ሃሌሉያ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ተስፋችን ስለሆንክ እንባርክሃለን። ከተቅበዝባዥ ሕይወት በመውጣት አንተን ብቻ ተስፋ የሚያደርግ ማንነት በክርስቶስ ኢየሱስ ስም እንድትሰጠን እንጸልያለን። ጌታ ሆይ፣ ፍርሃት በነገሰበት በዚህ ዓለም ላይ ደህንነታችን አንተ ስለሆንክ እናከብርሃለን። ዘወትር ከእቅፍ ውስጥ ደግሞ እንዳንወጣ በጌታ በኢየሱስ ክርስቶስ ስም እንድትጠብቀን እንጸልያለን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ ቃልህ